ናችሁ? የመስከረም 4 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከኮንስታብል ኤደን ጋር interview ይኖረናል። ከሰሚርና ደስታው ጋር ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። አብራችሁን ቆዩ። በኢትዮጵያ ሰላም ለማምጣት ጆሞ ኬንያታ ጥረታቸውን እንደሚቀጥሉ ፕሬዚደንት ሩቶ ተናገሩ። ስለዚህ በዚህ ንግግር ሰላማችንን ከውጪ import አድርገን ነው ማለት ነው የምናስገባው። እንደ ባህላችን ግን በዚህ ጉዳይ አንደራደርም። የአፍሪካ መሪ ድሮም ሲወርድ ነው ሰላማዊ ሰላማዊ ሰው የሚያጫውተው። ፕሬዚደንት ሩቶ ግን ለጆሞ ኬንያታ ከራሱ ላይ እንዲወርዱ ለማድረግ ጥሩ ቦታ ላይ ሊከተው ፈልጎ እንደሆነ አይጠፋንም። በተጠናቀቀው በጀት ዓመት ከ700 ሚሊዮን ብር በላይ በሙስና የተመዘበረ ገንዘብ ማሳገድ መቻሉን ፍትህ ሚኒስቴር አስታወቀ። 700 ሚሊዮን ከታገደ እንግዲህ ስንቱ ደግሞ እንደሾለከ መገመት አይከብደንም። የእቅዳችሁ ስንት percent እንዳሳካችሁ ግን ብናውቀው ደስ ይለናል። ያው ከታገደ አይቀር ግን ሌሎች ያላደጉ ሀገራት ብንረዳበት ደግሞ አይደብረንም። 700 የመጣው ግን ወደ ላይ ተጠግቶ ነው ወይንስ ወደ ታች? ደግሞ ይሄ በተጠናቀቀው በጀት ዓመት ይባላል እንዴ? ይሄ ራሱ እኮ ለብቻው በጀት እኮ ነው። በ Rich Dad Poor Dad መጽሐፉ የሚታወቀው ሮበርት ኪዮሳኪ ተንብዮት የነበረው የኢኮኖሚ መዋዠቅ እንደደረሰና አሁንም ቢሆን የተሻለ ሀብታም ለመሆን ትክክለኛው ጊዜና ሁነኛው ሰዓት እንደሆነ ተናገረ። ኑሮ ተወዷል፣ ጊዜው አሁን ነው። አሁን ብዬ ነበር ለማለት ነው እንጂ ምንም ነገር እንዳልተናገረ ተደርጎ እኮ ሊቆጠርለት ይገባል። ኑሮ ተወዷል፣ invest ለማድረግ ጊዜው አሁን ነው። ከየት አምጥተን? ይህ ምክር የሚሆነው ኑሮ ውድነቱ ላልሰራባቸው ዘመዶቹ ነው የሚሆነው። እንደዛ ከሆነ ደግሞ ትንቢቱ አልሰራም ማለት ነው። አሁንም የኑሮ ውድነቱ እየባሰ ይመጣል። ይህንን መናገሬን ደግሞ አስታውሱ። የአሜሪካ መጠባበቂያ ነዳጅ ክምችት ከ40 ዓመት ገደማ በኋላ ቅናሽ ማሳየቱ ተገለጸ። ክምችቱን የቀነሰው ዋጋው አይደለም። እርግጠኛ ነኝ ደግሞ ከስር ከስር የሚቦጠቡጠው አይጠፋም። ሌላ ሀገራት የሳምንት እንኳን ክምችት እንዳይኖር እያደረጉ እነሱ ግን የ40 ዓመት ክምችት ያስጨንቃቸዋል። ሩሲያ የዓለምን ሕዝብ ቀጥ ለጥ አድርጌ አቆምኩት ብትል ይፈረድባታል። ባርሴሎና ሙኒክን በ3 ጎሎች ልዩነት ካሸነፈ ራቁቴን ወደ ስቴዲየሙ እገባለሁ ብላ የነበረችው ጣሊያናዊ ጋዜጠኛ በባርሴሎና ሽንፈት ምክንያት ሳትገባ ቀረች። ሙኒክ ግን ለሕዝብ ደስታ ብለው አልተጫወቱም። ለደስታ መስሎኝ ነበር። የባርሴሎና ተጫዋቾች ደግሞ ጨዋ በመሆናቸው በዚህ በዚህ አይነሳሱም። ይቺ ጋዜጠኛ ግን የባርሳ ማሸነፍ ፈልጋ እንዳይመስላችሁ እገባለሁ ያለችው ትዳር ፈልጋ ነው። ጣሊያን አሁን የስፔንና ጀርመን ጨዋታ ላይ ምን አገባት? ድሮም በዚህ ጥልቅ ባይነት ጸባያቸው ነው የገረፍናቸው። የ24 ዓመቷ ስፖርት አስተማሪ አምስት ተማሪዎች ሌሎች ተማሪዎችን bully እንዲያደርጉ $5 በመክፈሏ ተማሪዎችን ለክፋት አሰማርታለች በመባል እስር ቤት ገባች። ይሄ እኮ የአስተማሪ ሳይሆን የፖለቲከኛ ስራ ነበር። የጠፋውን የአሜሪካን ትምህርት ቤቶች bully የማድረግን ባህል ለማነሳሳት $5 በቂ ገንዘብ ነው። ይቺ እኮ አታፍርም። በ24 ዓመቷ ለአምስት ልጆች የስራ ዕድል ፈጥሬያለሁ ብላ ታወራለች። Bully ማድረግ አንዱ የስፖርት ክፍል ሆኗል ማለት ነው። ተማሪዎቹ ግን bully ለማድረግ $5 ከተቀበሉ ሽጉጥ ይዞ ጥቃት ለማድረስ ደግሞ ብዙም አይጠይቁም። የዩናይትድ ኪንግደም ንግስት የነበሩትን ንግስት ኤልሳቤትን ለመሰናበት ከ20 ሺህ በላይ ሰዎች 1.6 ኪሎ ሜትር የሚረዝም ሰልፍ ይዘው እየተጠባበቁ ይገኛሉ። ለዳቦና ለታክሲ ያልተሰለፈ ህዝብ ግን አሁን ይህንን ብርታት ከየት ያመጣዋል? 1.6 ኪሎ ሜትር ሰልፍ ድረስ ደርሶ እኮ ንግስቲቷ ጋር ሲደርስ ሀዘኑ ይጠፋበታል። ደግሞ ለፈረንጅ ህዝብ ለቅሶ ሄዶ እኮ አንድ እንባ እንኳን አይወርደውም። ከ20 ሺህ ሰው ደግሞ ግማሹ የሚሆነው ሄዶ ለመሳደብ ብቻ ነው የተሰለፈው። የተቀረው ግማሹ ደግሞ ሰልፊ ሊነሳ ነው። የእነሱ የ20 ሺህ ሰው ለቅሶና የእኛ 50 ሰው ለቅሶ እኩል ነው። ታይዋን 17 የቻይና የጦር ጀቶች የባህር ክፍሏን መጣሳቸውን ገለጸች። ታይዋን በቃ አይታ ከመናገር ውጪ ሌላ ምንም አታደርግም ማለት ነው። ባታይ እኮ ይሻላታል። አለማወቅ እኮ እረፍት ነው። ቢያንስ ተመጣጣኝ እርምጃና በሙሉ አቋሟ ላይ የሚሉትን አማርኛዎች ከኛ አትዋሺም ነበር።
ቻይናም ለምንድን ነው የሰው አየር ክልል የገባሹ ስትባል በራሪ ወረቀት በትኜ ልመለስ ነው ማለቱ አይቀርም። ኢንስትራክተር አብርሃም መብራቱ በፊፋ የቴክኒክ ባለሙያ ሆኖ ተሾሙ። ኢንስትራክተርነት ግን በ international ደረጃ ባይሆንም የመሰለ መንግስቱ ተንታኝ ሲያስኮንን አይተናል። ይህ የሚያኮራ ነው። ኢንስትራክተርም በጡረታው ጊዜ መሰለ ጋር መተንተን ይችላል። አሁን በ international ደረጃ ከባምላክ ተሰማና ሊዲያ ታፈሰ በተጨማሪ የምንጠራው ስም አገኘን ማለት ነው። መመስረት ላይ ብቻ ጎበዝ የሆንን ይመስለን ነበር። ነገር ግን ለዚህ መድረሱ የሚደነቅ ነው። ያልተደራጁና ሕጋዊ እውቅና የሌላቸው ቡድንና ግለሰቦች ለስራቸው እንቅፋት እንደሆኑባቸው በአዲስ አበባ ከተማ የሚገኙ ሕጋዊ ጫኝና አውራጅ ድርጅቶች ለአዲስ ማለዳ አስታወቁ። አንዳንድ ሰፈር ራሱ ፊልም ሲያወርዱ ካዩቸው እኛንን የምናወርደው ብለው ግብግብ ይፈጥራሉ። እነዚህ ጫኝና አውራጆች ግን ደንበኛቸው ወደ አዲስ ሰፈር ሲመጣ ወደፊት ለሚገጥመው ማንኛውም አይነት ጥሎች ሊደረቡለት ይገባል። ህጋዊዎቹም ዋጋቸውን ካላስተካከሉ እንግዲህ ከህገ ወጦቹ እንደማይሻሉ ለማሳሰብ እንወዳለን። ወንድ ከሆኑ ሌላ ሌላ ነገር አያወርዱ። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። በሬዲዮ host ነት የምትታወቀው ሩሲያኖ የንግስቲቷን ሀዘን መድረስ ለነጮች የተተወ ተግባር ነው፣ እናም ንግስቲቷ በህይወት ሳለች ይቅርታ መጠየቅ ነበረባት በማለት ተናግራለች። እኛም ተስማምተናል። አዎ እውነቷን ነው። ስትኖር አትጠይቋትም ነበር ታዲያ? ኬንያ ይሄንን ሰምታ 3 ቀን የሀዘን ቀናት ማወጇን እንዴት ትቀበለው ይሆን? ስለዚህ ለነጮችና ለኬንያ የተተወ ተግባር ነው ብለን እናስተካክልላታለን። እውነት ለመናገር ግን ነጮቹ ንግስቲቷን በልጅነት የተቀጨች እያስመሰሉት ነው። የሰውን ጥላቻ ግን እየሰማ ለንጉስ ቻርለስ ካሁን በኋላ ንጉስ መሆን ከባድ ነው የሚሆንበት።
ንግስቲቱ በህይወት እያሉ ሬዲዮን አጣጥለው ነበር እንዴ? ንግስት ኤልሳቤጥ ጠላቶቻቸውን በቅጡ ሳያውቁ ነው የሞቱት ማለት ነው። ቢያውቁ ኖሮማ ቢያንስ የአርጀንቲና ሬዲዮ ጣቢያ ማዘጋት ባይችሉ እንኳን ይሄኛው አያቅታቸውም ነበር። በእርግጥ የሬዲዮ host ቷ ሩሲያኖ እውነት አላት። ንጉሳውያን ቤተሰቡ ሆነ የእንግሊዝ መንግስት የአፍሪካንና የእስያን በቂ የይቅርታ በጀት አልነበራቸውም። ዛሬም ድረስ ያለቀቀ የቅኝ ግዛት ተጽዕኖ ስር የወደቀ ነጭ አምላኪ አስተሳሰብ አፍሪካውያኑ ላይ ይታያል። እናም ታዲያ ሩሲያኖ ክፍለ ዘመን ላስቆጠረ ለዚህ ኪሳራ በቂ ካሳ ባናገኝ እንኳን ሲሞቱ እንውቀሳቸው ብላም ይሆናል።
ራፐሩ ፔንቢ ሮክ ትላንትና በ waffle ሱቅ ውስጥ ተተኩሶበት ተገደለ። ራፐሩ ከመገደሉ በፊት በኢንስታግራም ላይ የት እንደሚገኝ post አድርጎ ነበር። ይሄ ራሱን ማጥፋት ደብሮት ነው እንጂ በዚህ ዘመን የቱ ራፐር ነው location ኑን share የሚያደርገው? አሁን ላይ እኮ የራፐር እድሜ በ20ዎቹ መጨረሻ የሚጠናቀቅ ነው። እኩል ከሰው ልጅ ጋር የእድሜ ጣሪያ የላቸውም። 30ን ማለፍ የቻለው እኮ ልጅ ሚካኤል ብቻ ነው።
ሌሎች ራፐሮች እንግዲህ እስካሁን ያሉበት ቦታ social media ላይ ማጋራት እንደሌለባቸው ካልተማሩ ይሄ ሊያስተምራቸው ይገባል። ለእኔም በህይወት ዘመኑ ራፕ ሲያደርግ ሰምቼ የማላውቀው ከሞተ በኋላ ግን ከመጠን በላይ ሲወደስ የምሰማው ሶስተኛ ራፐር ሊሆንብኝ ነው። እንደውም የአሜሪካ ራፐር በቅጡ የማውቀው ሲሞት ከሆነ ቆይቷል። የአሜሪካ ወጣቶች ራፕ ሲያደርጉ በጣም ጎበዝ ነው ለመባል ስድብ ማወቅ፣ ሽጉጥ መያዝና በቅርቡ መሞት ይጠበቅባቸዋል። በዚህ አጋጣሚ ቱፓክ አልሞተም እያሉ አሉባልታዎችን የሚያስነሱ ሰዎች በዚህ ራፐር ላይም ስራቸውን ይጀምራሉ። ቤተሰቦቹ ለዚህ ራሳቸውን ያዘጋጁ። የተረጋገጠ ነገር ቢኖር ራፐሩ ቢሞትም አዲስ ዘፈን መልቀቁን እንደማያቆም ነው። ምክንያቱም የከዚህ በፊቶቹን ሞት ሲያስቆማቸው አላየንም። እኛ ሀገር ደግሞ አዲስ ብቅ ያሉ ልቅ ያጣ ስድብ መሳደብ ራፐር የሚያደርግ የመሰላቸው ወጣቶች የውጭ ሀገር ራፐር ጋር ሞት እንዳለ ቢገነዘቡ ጥሩ ነው።
ከብዙ ተቃውሞ በኋላ በቦሆፓል ህንድ ውስጥ የፍቺ ድግስ ማዘጋጀት የተከለከለ እንደሆነ ተገለጸ። በህንድ ውስጥ ሴት ናት ለወንድ ጥሎሽ የምትሰጠው። ስለዚህ በዚህ ፍቺ ድግስ ላይ ደግሞ ወንድ ይሆናል ማለት ነው ለሴቷ የሚሰጠው። ስለዚህ ህንድ ውስጥ እስከ ዛሬ ሰርግ ተጠርታችሁ ከበላችሁ በኋላ ለፍቹ ደግሞ ያድርሰን እየተባለ ነው የሚወጣው ማለት ነው። አሁን እኮ ወንድ ልጅ ፍቺውን እንዳይደግስ ካደረጉት በኋላ ቤተሰቡ ወግ ማዕረግ ላታሳየኝ ነው ሊለው ነው።
እኛ ጋር ሰው ተዋዶ ሊጋባ ፈልጎ ነው መደገሻ የሚያሳስበው እኮ። ግን ድግስም እያለው ፍቺ በህንድ ከበረከተ የድግስ ፍቅራቸውን ነው የሚያሳየው። በነገራችን ላይ ይሄ የፍቺ ድግስ ባህል እኛ ሀገር ቢለመድ ቢያንስ ድግሱን ፍራቻ ፍቺ ይቀንሱ ይሆናል። ያው የእኛ ሀገር ድግስ እንደምታውቁት ስር ይነቅላል ብዬ እኮ ነው። ድግሱ የታቀደው ወንዶች ከፍቺ በኋላ የህይወት ፍጻሜ አለመሆኑን ማየት እንዲችሉ ለማድረግ እንደሆነ ተዘግቧል። እንዴ የፍቺ ዋና አቀጣጣይ ሴቶች ናቸው ልትሉ እንዳይሆን። ሴቶችማ ከጥሎሽ ጀምሮ መከራ ተሸክመው ገብተው ፍቺ ላይ ደግሞ ከተሳተፉ የቦሊውድ ሴቶች ናቸው ማለት ነው። በእርግጥ በፍቺ የተደሰተ ሰው በኮንትሮባንድ ቢሆን መደገሱ ስለማይቀር ይህንን ድግስ በተቃውሞ ብቻ ማስቆም የሚቻል አይመስለኝም።
ለተመድ ጠቅላይ ጉባኤ የአሜሪካን ቪዛ ሲጠይቁ የቆዩት የሩሲያ ልዑካን ወደ ኒውዮርክ ለመሄድ የሚያስችል ቪዛ አገኙ። የተመድን ስብሰባ ሄዶ ለመተኛት በልመና። ሰውየው እኮ ዲቪ ለመሙላት ምንም አልቀራቸውም። አሁን እኮ እንዲህ በልመና ሄደው ሲደርሱ ይሰድቧቸዋል። ቪዛ መከልከል እንደሆነ ሀበሻ የሚያውቀው ችግር ነው። እሳቸው እንኳን ሲፈቀድላቸው ኢሚግሬሽን ያለ ሀበሻ አይዞህ መባል ይፈልጋል።
አሜሪካ ውስጥ ጥቁር አሜሪካዊ ብቻ ነው እንዲ ያለው? ራሽያ አሜሪካዊ የለም? ራሽያ እነሱን ወኪያቸው። እንደተረዳሁት ከሆነ ግን ራሽያ ዲያስፖራዎቿ ላይ እንደኛ አትሰራም። የአሜሪካ ቪዛ አላገኘንም ብላችሁ ተስፋ የምትቆርጡ ሰዎች ግን ከዚህ ተማሩ። የራሽያ ባለስልጣናት ራሱ ቪዛ ለማግኘት በስለት ነው። እነዚህ ባለስልጣናት ዣንጥላ ብቻ ተስለው ከሆነ ግን እንኳን ተጉላሉ። በነገራችን ላይ በአሜሪካ አይፈረድም። እንዲህ ተጉላልተው ገብተው ተቃውሞ ሊያሰሙ እኮ ነው። ራሽያ ግን አጸፋዋ ምን ሊሆን እንደሚችል አሜሪካም አታውቀውም። የአፍሪካ ባለስልጣኖች ሰው እንደዚህ ተቸግሮ ይገባል፣ እናንተ ያልጨረሳችሁት እንቅልፍን ለመተኛት ግቡ። የቻይና ባለስልጣናትም ታይዋን ላይ የምታደርጉትን ካላቆማችሁ ቪዛ ይናፍቃቸዋል። ለነገሩ ቻይና አፍሪካ እንጂ አውሮፓ ምን ትሰራለች?
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
ምንድን ነው?
ወደዚች ወደ አዲስ ቤቴ move in እያደረኩ ነው።
አንተን አዲሱ ተከራይ ዛሬ ትገባለህ ተብሎ ሰምተን ነበር እና እየጠበቅን ነው።
አመሰግናለሁ። እቃዬን እኮ እያስገባሁኝ ነው። እታች ደግሞ አይሱዙ አቁሜያለሁ። ያው ቶሎ ለመጨረስ እየሞከርኩ ነው።
ታዲያ ምን ችግር አለ? እኛ አለን አይደል? እኛ እናስገባዋለን።
አይ ግድ የለም፣ እናንተም ማስቸገር አልፈልግም።
አንቸገርም።
ግድ የላችሁ፣ እኔ ራሴ ሰው አምጥቻለሁ። እነሱ መጥተው ያወርዱታል። እናንተም መጉዳት አልፈልግም።
Brother፣ የገባሽ አልመሰለኝም።
ይገባኛል። አዲስ ሰው ነኝ። ወደዚህ አካባቢ ደግሞ ስመጣ እናንተ በጥሩ ሁኔታ ልትቀበሉኝ እንደሆነ አውቄያለሁ። ግን እውነት እልሃለሁ እኔ በጸባይ የምደረደር ሰው አይደለሁም። ችግር የለውም፣ ራሳችን እናስገባዋለን። እዚህ ሰፈር ደግሞ ትህትናችሁ ይለያል።
ተው እባክህ፣ ተለየብህ። የቁርጡ ፌስታል ዕቃ መሰለህ እንዴ ዝም ብለህ ከየትም ሰው ጠርተህ የምታስገባው?
ታዲያ
ምንድን ነው ዕቃ?
ያው ዕቃ ነዋ። ማለቴ የቤት ዕቃ አለ አይደለ? ወንበር፣ ሶፋ፣ አልጋ።
ደፋር። አግብተሃል?
እጮኛ አለች።
ለምን ታዲያ አታገባትም? ጊዜዋን ለምን ትፈጅባታለህ?
የተሻለ ደረጃ ላይ ለመድረስ እየጠበቅኩኝ ነው።
እሷንስ ማን ይዟት የሚገባው?
ያው ካላችሁ እናንተው ናችኋ።
በጣም ጥሩ። እኛ እዚህ ተቀምጠን እቃን ማንም ይዞ መግባት አይችልም። ትሰማለህ?
ገና ሳታውቁኝ ውለታ እኮ እንዳይበዛባችሁ ብዬ ነው።
ውለታ 10,000 ብር ትከፍላለህ።
ለምኑ?
እቃውን የምናወጣበት ነው።
እና 10,000 ብር ለቤቱ ኪራይ ራሱ እኮ የዚህን ያህል አላወጣውም።
በየወሩ እኮ አልጠየቅንም። ስትወጣ ስትገባ እቃውን ይዘህ ለመመላለስ ካላሰብክ ማለት ነው።
ለምን እንደዛ አደርጋለሁ?
ይኸውልሽ የዚህ ሰፈር ሌባ በጣም ከባድ ነው። ሁሉም ጧት ቲቪውን ነው ይዞት የሚወጣው። እሺ።
ታዲያ 10,000 ብር ልታስከፍሉኝ ነው?
ታዲያ ማውረድ መሰለህ እንዴ? ወደ ላይ ዳገት ነው ይጨምራል፣ ወደ ታች ብቻ ነው የሚቀንሰው።
በገዛ ዕቃዬ?
ራስህ ማውጣት ትችላለህ።
ችግር የለውም፣ እኔው ራሴ ይዤ እወጣለሁ።
ኧረ እቃውን ትጎዳዋለህ እንዴ?
አንተስ እንደማትጎዳው በምን እርግጠኛ ሆናለሁ?
እቃሽን በስርዓቱ ነው የምናወጣው። ምንም ሀሳብ እንዳይገባሽ አንቺ። ያው ቢጎድል ነው እንጂ የምናወጣውን እቃ በስርዓት ነው የምናስረክብሽ።
ቶ እራሴ አወጣዋለሁ። ተነስሽ።
እሺ በቃ 8,000 ክፈል።
200 ብር ይመቻል።
ደፋር እቺ ዕቃ ከአንተ ውጭ ማንም አይነካትም። እሺ 200 ይላል።
ኧረ ምንድን ነው?
በቃ brother አስበሽ ትከፍለኛለሽ።
በተጠናቀቀው በጀት ዓመት ከ700 ሚሊዮን ብር በላይ በሙስና የተመዘበረ ገንዘብ ማሳገድ መቻሉን ፍትህ ሚኒስቴር አስታወቀ። ይህንንም በማስመልከት የኢንተርፖል አባል ኤደንን እዚህ ጋብዘናታል። ሰላም ኮንስታብል።
ኡራ ኬፕ ቨርዴ ዓለም አቀፋዊ ሰላምታችን ነው።
ስራሽን ማክበርሽ የሚገርም ነው። ግን fake ማስረጃ አሰርታ ነው እንጂ የኢንተርፖል አባል አይደለችም እየተባለ ነው።
አሉ። እንደዚህ የሚሉኝን ሰዎች አስሬ የጨረስኩ መስሎኝ ነበር። ያልታሰረ አንድ ሰው ይቀራል ማለት ነው። ስትውጪ ምን እንደሚፈጠር አብረን የምናየው ይሆናል።
አይደለም የኢንተርፖል አባል ኤደን፣ ሰዎች ያወራሉ። እንደዚህ ደግሞ ስልጣንን ለመጠቀም መቸኮል አያስፈልግም።
አንድ ዓለም አቀፍ ፖሊስ እንደዚህ በዝባዝንኬ ነገር ስትይዥው አሸባሪዎች ምን እንደሚያደርጉ ታውቂያለሽ?
አይዞሽ፣ አፍሪካ ውስጥ ሽብር አይከሰትም።
እሱስ ልክ ብለሻል። በዚህም ሌቦችን እናመሰግናለን። ብዙ ጊዜ ሌቦች ፈንጂዎች የኤሌክትሪክ ገመድ እየመሰላቸው ስለሚቆርጧቸው የሽብር ጥቃት አድነዋል። ቦምብ የማይፈነዳው ሌቦች በእናንተ ምክንያት ነው።
ኮንስታብል፣ እንግዲህ ፍትህ ሚኒስቴር በተጠናቀቀው በጀት ዓመት ከ700 ሚሊዮን ብር በላይ በሙስና የተመዘበረ ገንዘብ ማሳገድ መቻሉን ገልጿል።
በትክክል ከፍትህ የሚያመልጥ ምንም ነገር እንደሌለ በዚህ ተገንዘቡ።
ስለዚህ በዚህ ዓመት ምንም አይነት ሙስና አልተከናወነም ማለት እንችላለን ማለት ነው።
ሙስናማ መቼም አይጠፋም። አንቺ እንኳን ለሻይ ብለሽ አልሰጠሽም። ለነገሩ ከየት አምጥተሽ ትሰጫለሽ?
ኮንስታብል፣ በነገራችን ላይ ህዝብ የሙስና ጥቅምና ጉዳት እስካሁን አልገባውም ማለት ነው።
ጥቅሙ እንኳን የገባው እኛን ነው። ጉዳቱን የተያዘበት ሰው ነው የሚያውቀው።
ያው የተያዘበት በሙስና ይመልሰዋል። እናንተ ግን እንዴት ጥቅሙ ገባችሁ?
ሙስና ምንድን ነው? ኪራይ ሰብሳቢነት። የቤት ኪራይ መሰብሰብ ደግሞ እንዴት ደስ የሚል ስሜት እንዳለው ወላጆችሽን ጠይቂ።
አዎ። ስለዚህ ከዚህ የተሻለ ክትትል ለማድረግ ምን መደረግ አለበት ብለሽ ታስቢያለሽ?
ህብረተሰቡ ሙስና ወንጀል መሆኑን መረዳት አለባቸው። ከዛ ባሻገር ደግሞ ይህ አማርኛ ለማይገባቸው ሙሰኞች ደህና ደህና ብር ለሙስና እንዲሰጡ አሳስባለሁ።
እንዴ ኮንስታብል፣ ምን ሆነሻል?
አዎ፣ ምክንያቱም እኛ ስራችንን ጠንክረን ስለምንሰራ ሀገራችንን ወይም ራሳችንን እንለውጥበታለን። ከትንሽ ብር ጋር ምን አነካካን?
በሙስና በተገኘ ገንዘብ
እና የሙስና ገንዘብ አይበረክትም እንድልሽ ነው? ስንቱ አይደል እንዴ በሙስና ገንዘብ ባለፎቅ፣ ባለመኪናና ባለቦርጭ የሆነው?
የኢንተርፖል ፖሊስ ግን ሙስና ቢያገኙ አይምሩም።
ቆይ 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 ቆይ፣ አልገባኝም። ምን እያልሽኝ ነው? ሙሰኛ ነሽ እያልሽኝ ነው?
እንደዛ የሚል ቃል አልወጣኝም፣ ግን እውቀትሽ ገርሞኝ ነው።
ዓለም አቀፍ አሸባሪዎች ጋር አኩኩሉ ስጫወት ያገኘሁት እውቀት ነው።
ኮንስታብል፣ ሰው አንብቦ የማያገኘውን እውቀት እርስዎ እየተጫወቱ ማግኘትዎት የሚገርም ነው።
ምንድን ነው ሙገሳ በዛሽ? ሰዎች ሲያሞግሱኝ ወንጀል ሊሰሩ እንደሆነ አውቅባቸዋለሁ።
ይህንንም አኩኩሉ ጨዋታ ላይ ነው ያወቁት። የዛሬው ቆይታችን ይህንን ይመስል ነበር። እናመሰግናለን ኮንስታብል። ከኮንስታብል ኤደን ጋር የነበረን ቆይታ ይህን ይመስል ነበር። ቻው።